አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ክቡራትና ክቡራን የፋሚሊ ሚዲያ ተከታታዮች እንደምን አመሻችሁ። ኤፋሚሊ ለዛሬ ግንቦት 29 ቀን 2014 የዕለቱን መረጃ ይዞላችሁ ቀርቧል። እስከ መጨረሻው አብራችሁ እንድትቆዩ። ኤፋሚሊ ለዛሬ ለግንቦት 29 ቀን የተለያዩ መረጃዎች ሲኖሩ ከነኚህም ውስጥ ከሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ ይኖሩ የነበሩ 979 ዜጎች ወደ ትውልድ ሀገራቸው መመለስ ችለዋል። የዚህን ሙሉ ዝርዝር የምናደርሳችሁ ይሆናል። ከዛ በመቀጠልም በህንዱ ጠቅላይ ሚኒስተር ቃል አቀባይ ምክንያት የተሰራጨውን የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የስም ማጠልሸት የተለያዩ ሀገሮች መልስ እየሰጡት ይገኛሉ። የዚህንም ሙሉ ዝርዝርም የምናደርሳችሁ ይሆናል። በመጀመሪያ በሞላው ዓለም ለሚገኙ ሙስሊሞች የቀረበ ጥሪ አለ። የኦማን ታላቁ አሊም ሙፍቲ ሼህ አህመድ ቢን ሐማድ አልኸሊፋ የህንድ ገዢውን ፓርቲ ቢጂፒ ቃል አቀባይ ያስተላለፈውን አውግዘው ለሞላው ዓለም ሙስሊም ጥሪ አቅርበዋል። ከዛ ጋር ተያይዞ የተለያዩ የገልፍ ሀገራት፣ የአረብ የገልፍ ሀገራትም አዲስ ማዕቀብ የጣሉ ሲሆን ይህ ማዕቀብም ተመጣጣኝ የሆነና የመጀመሪያ እርምጃ እንደመሆኑ ህንድን ላጠፋችው ስህተት ማረሚያና ጊዜ ወስዳ እንድታስብበት መቀጣጫ እንደሆነም የተለያዩ የአረብ ሚዲያዎች እየዘገቡት ይገኛሉ። በዚህም የተለያዩ የአረብ ሀገራት ሳውዲ አረቢያ፣ ኩዋይት እና ባህሬን፣ ዱባይ ማለት የአረብ ኤምሬቶች በዛሬው ዕለት ማዕቀብ የጣሉ ሲሆን የዚህን ሙሉ ዝርዝር የምናስደምጣችሁ ይሆናል። የሁለቱ ታላላቅ ሐረመይን መሪ ፕሬዝዳንት የሆኑት አብደራህማን አሱደይስም ይህንኑ አውግዘው በዛሬው ዕለት መግለጫ ሰጥተዋል። የዚህንም መግለጫ አያይዘን የምናስደምጣችሁ ሲሆን ከዛ በመቀጠልም የቀድሞው የፓኪስታን ጠቅላይ ሚኒስትር የነበሩት ኢምራን ካንም ይህንኑ አውግዘዋል። የአሁኑም የፓኪስታኑ ጠቅላይ ሚኒስትር ይህንኑ አያይዘው አውግዘዋል። የዚህን ሙሉ ዝርዝር መረጃውን የምናደርሳችሁ ይሆናል። እስከ መጨረሻው አብራችሁ እንድትቆዩ። ቀዳሚ ወዳደረግነው መረጃ ስናመራ በዛሬው ዕለትም ከሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ ይኖሩ የነበሩ 979 ዜጎች ወደ ሀገራቸው መመለስ ተችሏል። ግንቦት 29 ቀን 2014 ዓመተ ምህረት ዛሬ ከጅዳ በተደረጉ ሶስት በረራዎች ዜጎችን ከሳውዲ አረቢያ የማስመለስ ስራ ተጠናክሮ የቀጠለ ሲሆን በዛሬው ዕለትም ቁጥራቸው 979 የሚሆኑ ኢትዮጵያውያን ወንዶች ወደ ትውልድ ሀገራቸው መመለስ ተችሏል። ለተመላሾቹ ዜጎች ተገቢውን ድጋፍና እንክብካቤ በማድረግ ወደ ተዘጋጀላቸው የማቆያ ማዕከላትም እንዲሄዱ ተደርገዋል። እስካሁን ድረስ በተከናወነው ዜጎችን የማስመለስ ስራ ቁጥራቸው ከ33,304 በላይ ኢትዮጵያውያን ወደ ትውልድ ሀገራቸው መመለስ መቻሉንም ከሴቶችና ማህበራዊ ጉዳይ ሚኒስቴር ያገኘነው መረጃ ያመለክታል። ወደ ቀጣይ መረጃ ስናመራ በዛሬው ዕለት የተለያዩ ሙስሊም ሀገራቶች እያወገዙትና ማዕቀብ እየጣሉበት የሚገኘው የነቢያችንን ሙሐመድ ሰለላሁ ዐለይሂ ወሰለም ክብር የሚያጎድፍ እና እንደዚሁም እሳቸውን የማይመጥን የስም ማጠልሸት በህንድ የውጭ ጉዳይ ሚኒስተር ቃል አቀባይነት በቴሌቪዥንና እንደዚሁም በ social media የተለቀቀውን ለዚህ የስም ማጠልሸት መልሶች ሲዘዋወሩ ውለዋል። ይህንንም በማስመልከት በሞላው ዓለም ለሚገኙ ሙስሊሞች የቀረበ ጥሪም አለ። የኦማን ታላቁ አሊም ሙፍቲ ሼህ አህመድ ቢን ሐማድ አልኸሊፋ የህንድ ገዢውን ፓርቲ ቢጂፒ ቃል አቀባይ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የሚሰድብ መግለጫ ከሰጡ በኋላ በሞላው ዓለም ለሚገኙ ሙስሊሞች ሁሉ ሰበር መልእክት አስተላልፈዋል። ሸይሁ የህንድ ምርቶችን ቦይኮንቲን በማድረግ ላይ የረሱልን መልእክት የተቀበለ በመልካም ስብዕናቸው ተማርኮ በውዴታቸው መልካም ስብዕናቸው ተማርኮ በውዴታቸው ሙስሊሙ ሁሉ አድራሽ አስተላልፈዋል። ለሙስሊሙ ሁሉ አደራ ያስተላለፉ ሲሆን ረሱል ሰለላሁ ዐለይሂ ወሰለም ያነወረውን የጠቅላይ ሚኒስተሩ ሞዲን ስርዓት አልበኝነት በማስተንፈስ ላይ የመጀመሪያ ያሉትን እርምጃም ወስደዋል። ሁሉም ሙስሊም እንዲሳተፍበትም አደራ ብለው ጥሪ አቅርበዋል። እኛም የኢትዮጵያ ሙስሊሞች ዘመቻውን በመቀላቀል የረሱል ጠላቶችን በኢኮኖሚ ለመዋጋት ከዛሬ ጀምሮ እንቅስቃሴያችንን እንጀምራለን። ይህንን መልእክት ሁላችሁም share share አድርጉት። ለዚሁ መልስ በሚመስል ለዚህ ለህንድ ለተገባችበት ከባድ ነገር ተመጣጣኝ ቅጣት የሚሆን መልስ ተሰጥቷታል። ይህም በአረብ ገልፍ ሀገራቶች ረሱልን ለተሳደቡ የህንድ መንግስት የሰጡት የማዕቀብ ምላሽም አለ። ይህ ምላሽ በአረብ አገሮች የተላለፈ ሲሆን በዚህ ማዕቀብ ውስጥ የተሳተፉት አገሮች ሳውዲ አረቢያ፣ ኩዌት፣ ባህሬንና ዱባይ፣ ሌሎችም የገልፉ ሀገራት ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለምን ለሰደቡና ላነወሩ የህንድ ጠቅላይ ሚኒስተር ናሬንድራ ሞዲን የመጀመሪያ ያሉትን ማዕቀባቸውን ጥለውባቸዋል፣ መጣላቸውንም አስታውቀዋል። ሁሉም የገልፍ ሀገራት የህንድ ምርቶችን ወደ ግዛታቸው እንዳይገባ ሙሉ በሙሉ በማገድ እና በገበያ ማዕከላቶች ሸልፍም ላይ የሚገኙትን የህንድ ምርቶች በማስወገድ ኢኮኖሚዋን ለማቋሸል ህዝቧንም ለኑሮ ውድነት አሳልፈው በመስጠታቸውንም አስታውቀዋል። የመጀመሪያ ደረጃ ያሉትን ማዕቀብ የጣሉት የገልፍ ሀገራት ይህ ህንድን ከስህተቷ ካልተማረች ቀጣይ ከባድ የተባለውን ማዕቀብ እንደሚጥሉም ገልጸው ቀጣዩ የሚሉትንም ማዕቀብ ግን ይፋ ከማድረግ ተቆጥበዋል። ከዚሁ ጋር ተያይዞ የህንድ ጎረቤት የሆነው የቀድሞው ጠቅላይ ሚኒስተር የፓኪስታን የቀድሞው የፓኪስታን ጠቅላይ ሚኒስተር ኢምራን ካን የህንድ ገዢውን ፓርቲ ረሱል ሰለላሁ ዐለይሂ ወሰለምን የመስደብ መግለጫ በተመለከተ እንዲህ ብለዋል። የሞዲ መንግስት ሆን ብሎ በህንድ ሙስሊሞች ላይ የከፋ ጥቃትን ከማስነሳት ባለፈ ፓርቲው ውስጥም ከባድ የእስላም ጠል ፖሊሲ እያደራጀ ይገኛልም ብለዋል። በተከበረው ነቢያችን ሰለላሁ ዐለይሂ ወሰለም ክብር ላይ የሰነዘሩትን ጥቃት ማንም ለረሱል ካለው ፍቅር ሰርጻ በሚስማማ ስሜት ውስጥ ሊያደርስ ከሚችለው ህመም ሁሉ እጅግ አሳማሚ ነው። ይህ ነውረኛነት መታገስ ማለት ደግሞ በዓለም ላይ ስርዓት አልበኝነትን እንዲስፋፋ እንደ ተባበርክ ነው ሲሉም አክለው ገልጸዋል። ሌላኛው በዚሁ ጋር ተያይዞ የሁለቱ ሐረመይን ፕሬዝዳንት የሆኑት የሁለቱ ቅዱሳን መስጊዶች ፕሬዝዳንት የሆኑት ሼህ ሱደይስ አብድራህማን አሱደይስ በህንዱ የተዘጋጀውን የነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ክብር ያጎደፈውን መግለጫ እንዲህ ሲሉ ኮንነውታል።
የሁለቱ ቅዱሳን መስጂዶች ፕሬዝዳንት ሼህ አብድራህማን አሱደይስ በህንድ ገዢው ፓርቲ አዘጋጅነት በቃል አቀባው ተራኪነት የተዘጋጀው የረሱል ሰለላሁ ዐለይሂ ወሰለም ክብር ያጎደፈው መግለጫ እንዲህ ሲሉ ነው ኩነናቸውን የገለጹት። ክብራቸውን፣ መልካም ስብዕናቸውንና ሩህሩህነታቸውን በማያውቁ፣ ሃይማኖታቸውን ከንቱ የቁራ ጩኸት የእኛ ነቢይ አለይሂ ሰላም ታሪካቸውን ሳያውቁ ክብራቸውን ለማጠልሸት ጸያፍ ቃላት የሰነዘሩት ኃይሎች የመጥፎ ትችቶች መግለጫ የነሱ በጭፍን የተሰነዘረው አእምሮ እጅ የኛ እንጂ የእኛን ነብይ ሊጎዳም ሆነ ሊጠቅማቸው የማይችል ነው ሲሉ አብድራህማን አሱደይስ አያይዘው ገልጸዋል። ተቃውሟቸውንም በሰፊው ገልጸዋል። በተለያየ ዓለም የሚገኙ ሙስሊሞች ይህንን እንዳወግዙ ጥሪም እየተደረገ ይገኛል። ሁሉም ሙስሊም ሊያወግዘው የሚገባ ነው። ወሰላሙ አለይኩም ወራህመቱላህ ወበረካቱሁ።